አሰላሙ አለይኩም ወረህመቱላሂ ወበረካቱ። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ዕለተ ማክሰኞ የረፋድ መረጃዎችን የምናደምጥበት ሰዓት ላይ እንገኛለን። ክቡራት አድማጮች፣ ከዜናው ጋር አብሬያችሁ የምቆየው መድረስ ዩቲዩብ ነኝ። ለዩቲዩብ ቻናሌ ደግሞ አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛና ትክክለኛ መረጃ እንድታገኙ ከወዲሁ እየጠቆምኩኝ፣ እንዲሁም በዚህ መረጃ ሰዓት ጊዜ ከምናደምጣቸው የተመራረጡ ዋና ዋና መረጃዎች መካከል አሸባሪው የህወሓት ቡድን ለወልዲያ ቅርብ በሆነችው በዶሮ በረሃ እየተዋደቀ እንደሆነ ተነግሯል። ታዲያ አሁንም ወሎን ለማዘረፍ የሚጥረው የኦነጉ መሪ አብይ አህመድ አሁንም ወሎን ከማዘረፉ ወደ ኋላ አላለም። እንግዲህ እንደሚታወቀው ወደ ወሎ ስቦ በማስገባት በተለይ በወሎ የሚገኙችን ነዋሪዎች ስቃይ ላይ እንዲሆኑ እንደተፈረደባቸው እየተነገረ ነው። ወልዲያ ያልተያዘችም ብሎ ለማለት ከባድ ነው። በወልዲያ አቅራቢያ ላይ ህወሓት ከፍተኛ ኃይሉን አሰባስቦ የጨበጣ ውጊያ ሳይቀር በተለይ በዶሮ ግብር ሐራም ከፍተኛ ቁጥር ያለው ኃይል አስገብቶ የጨበጣ ውጊያ እየተዋጋ እንደሆነ ምንጮቻችን አረጋግጠዋል። በተለይ ወልዲያ ላይ ሰርገው የገቡ የህወሓት ቡድኖች በተለይ የመከላከያ ልብስ ለብሰው መከላከያ አፈግፍጉ፣ መከላከያ በተለይ እየሸሸ ነው፣ እናንተ ጓዛችሁን ነቅላችሁ ውጡ ትሞታላችሁ እያሉ ህዝቡን እያደናገሩ የወልዲያን ህዝብ አሁንም እንደባለፈው በግርግር ህዝቡን እየፈቱት ይገኛሉ። በተለይ የወልዲያ ነዋሪዎች አሁንም ወደ ደሴና ወደ ኮምቦልቻ በስደት መከራቸውን እያዩ ነው። ታዲያ የአብይ አህመድ መንግስት፣ የኦነጉ የአብይ አህመድ መንግስት አሁን በወሎ ህዝብ ላይ ሞትን ፈርዶበታል። አሸባሪ ህወሓት ቡድን ገና ራያ ቆቦ ሳይገባ መንግስት ይህንን መክላትና ይህንን መቆጣጠር እየቻለ፣ ማጥቃት እየቻለ አሁንም ስቦ እያስገባቸው ነው የሚገኘው። እንግዲህ እንደሚታወቀው ታዲያ ወልዲያ በዛሬው ዕለት ምናልባትም የጦርነት ሁኔታ አይታወቅም። እስካሁን ድረስ በይፋ የአሸባሪ ህወሓት ቡድን ወልዲያ ከተማ አልገባም። ነገር ግን ሰርገው የገቡ የህወሓት ቡድኖች የመከላከያ ሰራዊትን በመልበስ አሁንም ጥቃት እየፈጸሙ እንደሆነ፣ በተለይ ህዝቡን እያደናገሩ ወደ ከተማ እንዲወጣ፣ ከተማውን ለቆ እንዲወጣ እያደረጉ እንደሆነ ለማወቅ ተችሏል። አሁንም ጦርነቱ በከፍተኛ ሁኔታ እየተካሄደ እንደሚገኝ ምንጮቻችን አረጋግጠዋል። እነዚህንና በርካታ ዝርዝር መረጃዎችን እናደምጣለን። ክቡራት አድማጮች፣ በድጋሚ አብራችሁኝ እንድትቆዩ በአክብሮት እየጋበዝኩኝ፣ በተለይ ለዩቲዩብ ቻናል አዲስ ከሆናችሁ ደግሞ subscribe፣ like እና share በማድረግ እውነተኛና ትክክለኛ አገራዊ መረጃ እንድታገኙ ከወዲሁ ጠቁማለሁ። እንዲሁም ይህ ቪዲዮን በተለይ ለአማራ ህዝብ እንዲደርስ like በማድረግ እንድትጀምሩ አሳስባለሁ። አብራችሁኝ እንድትቆዩ በድጋሚ እየጋበዝኩኝ ወደ ቀዳሚው መረጃ አልፋለሁ። አብረን ወደ ቀዳሚው መረጃ ሳመራ በርካቶች በ social media ላይ ወልዲያ ሰላም ናት እየተባለ ነው። የወልዲያ ሰላም መሆን አሸባሪ የህወሓት ቡድን ከተማው ሰርጎ ባለመግባትና በተለይ ደግሞ መንግስት ያለ ኃይሉን ተጠቅሞ ከወልዲያ በሩቅ ርቀት ላይ መከላከያው ሲዋጋ ነበር። ነገር ግን ወልዲያ ሰላም ናት የሚሉ ሰዎች አሁንም የወሎን ህዝብ ለማስጨረስ ካልሆነ በስተቀር ወልዲያ ሰላም አይደለችም። እንደሚታወቀው የአሸባሪ የህወሓት ቡድን በተለይ በዶሮ ግብር ከፍተኛ ኃይሉን አሰባስቦ ወልዲያን በቁጥጥሩ ስር ሊያደርግ ሰዓታት ነው የቀሩት። በተለይ ወልዲያ ላይ ታዲያም ከፍተኛ የሆነ የአሸባሪ የህወሓት ቡድን የመከላከያ ሰራዊትን ልብስ በመልበስ ህዝቡን እያወናበዱት ይገኛሉ። ይሄ ማለት ልክ እንደ ራያው ቆቦ መሀል ላይ ከተማውን ሰብረው እንደገቡ ነው እንግዲህ እየተነገረ የሚገኘው። በእርግጥ የመከላከያ ሰራዊቱ ከመንግስት ካልታዘዘ አይዋጋም። አሁንም ወደ ኋላ እያፈገፈገ ወሎን እንደለመደው የጦር ቀጠና ለማድረግ አስቦ ተነስቷል ጠቅላይ ሚኒስትር አብይ አህመድ። እንደሚታወቀው ጠቅላይ ሚኒስትር አብይ አህመድ ታዲያ በተለይ የወሎን ህዝብ የፈረደበት ገና ከወለጋ ተፈናቅለው ጦርነትን ሸሽተው የመጡ በርካታ ስደተኞች ካምፕ መኖሪያ መሆኗ ይታወቃል ወሎ። አሁንም እነዚህ ስደተኞች ጦርነትን ፈርተው የመጡት ከጦርነት አላመለጡም። እጅግ በጣም እናዝናለን። ይህ በእንዲህ እንዳለ በተለይ አሸባሪ ህወሓት ቡድን እየፈጸመ ያለው ከፍተኛ የጦር system ወታደር መስለው በ group እየሆኑ የመከላከያ ልብስ በመልበስ መንገድ ላይ የሚያገኙትን ሰው ልክ እንደ መከላከያ መስለው መረጃ እየጠየቁ የፈለጉትን ከተማ በቀላሉ እየገቡ ይገኛሉ። ታዲያ እግር እግር መንገዳቸውን አለቃችን ጠፍቶብን ምግብ ጨርሰን እርቦን ያልተያዘ ከተማ እከሌ ከተማ ተይዟል እያሉ ህዝብ እያሸበሩና እንዲፈናቀል እያደረጉት ነው። የያዙት መታወቂያ ጭምር በደንብ የተዘጋጁበት እንደሆነም ታውቋል። አንድን ስራ ሊሰሩ ሶስት አራት አማራጭ ነው የሚጠቀሙበት። ዛሬ ወልዲያና ሳንቃ ላይ ይሄን አድርገዋል። ነገር ግን ወልዲያ ሳንቃም ህዝቡ በእነሱ ወሬ ከመሸበሩ ውጪ መሳሪያ የተሸከመ ጁንታ አልገባም እያሉ ነው። መከላከያ ዶሮ ግብር እየተዋጋ ነው። ይህ ተግባር ነገ ሀራና መርሳ ሌላም ቦታ መቀጠሉ አይቀርም። ትናንት ክምር ድንጋይ ላይ ተይዘዋል። ዛሬ ደግሞ ደሴ ላይ በባጃጅ ተይዘዋል። እንግዲህ ይህን መረጃ የምነግራችሁ በዚህ ሰዓት የደረሰኝ ነው። አሁንም አሸባሪ ህወሓት ቡድን ደሴም ገብተዋል ማለት ነው። እስከ ደሴም ድረስ ተይዘዋል። አሁንም ከተማውን አልፈው እያሸበሩ ህወሓት ከኋላ ያለ የለ ኃይሉን በመጠቀም አሁንም ወሎን ለመቆጣጠር ጫፍ ደርሰዋል። እስካሁን ድረስ የመንግስት መከላከያ ሰራዊት ሆድ ጠብ የሚል ውጊያ እንዳላደረገ ነው እንግዲህ በይፋ የምነግራቸው ነገር። የጥምር ጦሩ አባላት በከተማው የተለያዩ ቦታም ይታያሉ። በተለይ በወልዲያ፣ በተለይ አሁን ላይ ያለው መረጃ እንደሚያሳየው ከሆነ ወልዲያ ከተማ ውስጥ የገባ ጁንታ የለም። ነገር ግን የመከላከያ ሰራዊትን ልብስ በማልበስ ከተማውን ለማሸበር ከመሀል ሆነው ጦርነት ወይም ደግሞ የጨበጣ ውጊያ ለማድረግ ሙከራ እያደረጉ እንደሆነ እየተነገረ ነው። ዶሮ ግብር ላይ ከፍተኛ የሆነ የጨበጣ ውጊያ እየተካሄደ ነው። ዶሮ ግብር ማለት እንግዲህ ለወልዲያ ከተማ ቅርብ ርቀት ላይ የሚገኝ ነው። ስለዚህ የወልዲያም እጣ ፈንታ በዚሁ በአሸባሪ የህወሓት ቡድን ለመያዝ ምንም ጥርጥር የለውም። ወልዲያ በወገን እጅ ናት እየተባለ ቢደለቅም ነገር ግን አሁንም ወልዲያም በሽብር ቡድኑ ተጥለቅልቃለች። በተለይ አማርኛም በደንብ የሚችሉ ወታደር መስለው በ group እየሆኑ የመከላከያ ልብስ በመልበስ መንገድ ላይ የሚያገኙትን ሰው ልክ እንደ መከላከያ በማናገር በተለይ እርቦናል፣ ጠምቶናል፣ እኛ መከላከያ ሰራዊት ነን፣ ህወሓት እየገፋ ነው፣ ከተማውን ለቃችሁ ውጡ እያሉ እያደናገሯቸው ይገኛሉ። ታዲያ እግር መንገዳቸውንም አለቆቻችን ጠፍቶብናል፣ ስለዚህ እኛም መንግስት አቁሙ ሽሹ ብሎናል፣ እየሸሸን ነው፣ እናንተ እዚህ ምን ታደርጋላችሁ፣ ራሳችሁን አድኑ እያሉ አሁንም ህዝቡን እያደናገሩት ነው። ዛሬ ወልዲያ ሳንቃ ላይ እየተደረገ ያለው ነገር ይሄ ነው። እጅግ የሚያሳዝነው ነገር ደግሞ እንቅልፋሙ የአማራ ክልል መንግስትና ኦነግ ሸኔው የጠቅላይ ሚኒስትሩ ጽህፈት ቤት አጠቃላይ ጠቅላይ ሚኒስትሩን ጨምሮ የብልጽግና መንግስት አሁንም የወሎን ህዝብ ረሃብና ጦርነት ላይ ጥሎታል። የአሸባሪውን የህወሓት ቡድን የጦር ታክቲክ ጠንቅቆ ያውቃል። ነገር ግን የህወሓትን ወታደር አልመታም፣ ህፃናትና ሴቶች ናቸው፣ የተፈረደበት ወሎ ይለቅ ብሎ ውሳኔውን አሳልፎታል። የሚገርመው የአማራ ክልል መንግስት ደግሞ ይህንንም ውሳኔ ተቀብሎ አሁንም ለዳግም ወረራ ተዘጋጅተው የመጡትን የህወሓት ቡድኖች ተቀብለው ወደ ወሎ ክልል አስገብተዋቸዋል። በሌላ መረጃ ደግሞ በወልቃይት ጠገዴም እንደዚሁ አሸባሪ የህወሓት ቡድን ከፍተኛ ውጊያ እያደረገ ነው። በተለይ የወልቃይትን መስመር ለመያዝ ከፍተኛ ትንቅንቅ የሚያደርገው አሸባሪ የህወሓት ቡድን እንደለመደው ያለ የሌለ ኃይሉን ተጠቅሞ አሁንም ጦርነት እያካሄደ እንደሚገኝ ምንጮቻችን አረጋግጠዋል። በአፋር በኩልም ሾልኮ ለመግባት ሙከራ አድርጓል። ነገር ግን በዛ በወልቃይትና በአፋር በኩል ያለው የመከላከያ ሰራዊቱ እጅግ ከፍተኛ የሆነ ተኩስ እየተደረገና በተለይ የአሸባሪውን የህወሓት ቡድን በዛ በኩል ስለማይፈቀድለት መንግስት ስልጣኑን አጣለው ብሎ ስለሚያስብ፣ ምክንያቱም ኮሪደር ነው። ኮሪደሩን ህወሓት ከተቆጣጠረ በአፋር ወይም ደግሞ በወልቃይት በኩል ከነ ሱዳን ጋራ ከሌላም ቦታ እግዣጅ ስለሚመጣለት ስልጣኔን ይቀማኛል ብሎ በመፍራት አብይ አህመድ በዛ በኩል ያለውን መከላከያ ሰራዊት ጠንክረው እንዲዋጉ እያደረገ ነው። በወሎ በኩል ያለው ሰራዊት ግን አሁንም እየለቀክ እያፈገፈክ ወደ ኋላ ተመለስ፣ በዚህ ያለው ኃይል አያስፈራም በማለት መከላከያ ሰራዊቱን ወደ ኋላ እያደረገና የወሎ ህዝብ በረሃብና በጦርነት እንዲያልቅ እያደረገው ይገኛል። በሌላ በኩል ደግሞ በተለይ የብልጽግናው የኦሮሞ ሸኔ አብይ አህመድ በተለይ በአማራ ህዝብ ላይ ትልቅ የሆነ ስህተት እየፈጸመ ይገኛል። ፋኖ የሚባለውን የአማራን የቁርጥ ቀን ልጅ እርስ በራሱ እንዲባል አድርጎታል። አሁንም ፋኖን እያሳደደ ነው። የኦነግ ደጋፊው ታዲያ የአማራ ክልል መንግስት አሁንም መንግስትን ደግፎ በተለይ ደግሞ እጅግ አሳዛኝ የሆነው ነገር ፋኖን አሁንም እያሳደዱ እያሰሩት ይገኛሉ። በተለይ የወሎን ፋኖ የምስራቁንም የሁሉንም የአማራ ክልል ፋኖዎችን እናንተ አትዋጉም፣ መዋጋት ያለበት ራሱ መከላከያ ነው፣ ደጀን ነው መሆን ያለባችሁ፣ ከኋላ ነው መሆን ያለባችሁ እያለ ወደ ካምፕ እያሰለፈ እያስገባቸው ነው። እንግዲህ እንደሚታወቀው አብይ አህመድ ዋና ዓላማው በተለይ የአማራንና የትግራይን ህዝብ አዳክሞ የእሱን ስልጣን ከፍ ማድረግና ኦሮሞን ማበልጸግ ነው። ኦነግ ሸኔ በተለያዩ አቅጣጫዎች ጦርነት ከፍቷል። በከሚሴም በወለጋም አሁንም ንጹሐኖችን ለመግደል አሰፍስፎ እንደሚገኝ ምንጮቻችን አረጋግጠዋል። እጅግ አሳዛኙ ነገር ደግሞ በተለይ የአማራ ክልል ፋኖ አሁንም እንዳይዋጋ በተለይ ደግሞ አሁን ጦርነቱን እንደተዚህ ቀደሙ የአሸባሪውን የዘራፊውን ቡድን የትግራይን ሰራዊት እንዳይቀጣው አሁንም አትዋጋም ብሎ ወደ ካምፕ እያስገባው ይገኛል። ይህም አልበቃው ብሎ በተለይ የሰሜን ወሎን ፋኖና በጎጃም በወልቃይትና የጎንደርን ፋኖ እርስ በራሳቸው እንዲጋጩና በተለይ እርስ በራሳቸው እንደ ጠላት እንዲተያዩ መሀል ገብተው እየሰሩ ይገኛሉ።
ይህ ነው አሁን እንግዲህ ትልቁ ስህተቱ፣ ትልቁ የአማራ ክልል መንግስት ደደብነቱም በተለይ ፋኖ በየትኛውም የሚገኝ የአማራ ክልል ፋኖ እንደ አንድ መመልከት ሲገባው ሁለቱን በተለይ በጎጃምና በወልቃይት ወይም ደግሞ የጎንደርና የጎጃምንና የሰሜንን እና የደቡብ ወሎ ፋኖዎችን እርስ በራሳቸው እንዲጋጩ፣ እርስ በራሳቸው መሳሪያ እንዲዘዋወሩ በማድረግ አሁንም ትልቅ ታክቲክ እየተጠቀመ በተለይ ደግሞ ወሎን የጦር ቀጠናና የድሃ ሀገር ለማድረግ ወሎን በማስወረር ከፍተኛ የታሪክ ጠባሳ እየፈጸመ ይገኛል። እንግዲህ መረጃዎቹ እነዚህ ናቸው። ክቡራት አድማጮች፣ እየተከታተልኩ ወደ እናንተ የማደርስ ይሆናል። በተለይ ለ YouTube channel አዲስ ከሆናችሁ subscribe፣ like እና share በማድረግ እንዲሁም ቪዲዮ like በማድረግ ለመላው የአማራ ሕዝብ እንዲገባው እንዲደርስ አድርጉም። ከዜናው ጋር አብሬያችሁ ቆየሁት። ዑመር ደሴ ቲዩብ ነኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱም።